አመሰግናለሁ። ዶክተር ያነሱትን ነገር ብዙ አልደግምም። ብሔራዊ ጥቅምና አገራዊ ጥቅምና public interest በአብዛኛው ይመሳሰላሉ። የሚለያዩባቸው ጉዳዮችም አሉ። ከሚለያዩባቸው ጉዳዮች አንዱ public interest is in large፣ በጣም በሰፊ ማዕቀፍ ውስጥ ነው። አንዳንድ ጊዜ ድንበርም የለውም። አገራዊ ጥቅም ስንል ግን ያው ሀገራዊ ነው። የአንድን nation መሰረታዊ ጉዳይ የሚመለከት ነውና የምንኖርባትንም ሀገር መልክ ይዘን መነሳት ግድ ይለናል። የሚዲያውንም ተግባርና ኃላፊነት ከዚሁ አኳያ ስለምንቃኘው ማለት ነው። እንግዲህ አገራችን የብዙ ዓመታት ታሪክ ያላት ሀገር ብትሆንም የሀገረ መንግስትም የብሔረ መንግስትም ግንባታው ያልተገባደደ፣ ተጠናቀቀ አልኩኝ፣ ያልተገባደደ፣ ያልተጠናቀቀ፣ ያልተገባደደ ልዩነት ስላለ ማለት ነው። ከግማሽም ብዙ ያልሄደ፣ ብዙ የሚቀረው፣ የእድሜውን ያህል ያልገፋ፣ የተቋማት ግንባታ ብዛ ብዙ የሚቀርበት አገር ላይ ነው የምንኖረው። አሁን ያለው ትውልድ ይሄ ኃላፊነት አለበት። በሌላ በኩል በጣም በመልክዓ ምድርም በሰብአዊ ሕይወቱም የብዙ ልዩነቶች አገር ነው። ወጥ የሆነ ትርክት ለመያዝም ብዙ challenge ያለበት አገር ነው። እዚህ ውስጥ ሆነን ነው ስለ national interest የምናወራው። National interest ን define ማድረግ በራሱ ብዙ የሚያነጋግርበት አገር ስለሆነ ማለት ነው። ይሄ ብቻም አይደለም። ከሌሎች ለየት በሚያደርገን ደረጃ በጣም ውጫዊ interest ያለበትም ሀገር ነው። የውጭ ግንኙነታችን በውጭ ኃይሎች ተጽዕኖ የተሞላ ነው። ከኛ ጥቅም በተጻራሪ ጥቅማቸውን ለማስከበር የሚሹ ሀገራት በሰፊው እና በስራዬ ብለው የውጭ ግንኙነት ስራቸው ዋና አካል አድርገው የሚሰሩበት አገር ነው። በኋላ ለማነሳው የ national interest ጉዳዮች መሰረታዊ ስለሆኑ እነኝን የማነሳቸው። በትርክት ደረጃም thesis፣ antithesis፣ synthesis የትም ሀገር አለ። ትርክት፣ ተቃራኒ ትርክት፣ አስታራቂ ትርክት የትም ሀገር አለ። የእኛን ሀገር ሰፋ አድርጎ ልዩ የሚያደርገው በትርክትና በተቃራኒ ትርክት መካከል ያለው ልዩነት በጣም really ተቃርኖ ነው። ለዘመናት በስፋት የተሰራበት አንድ አይነትነት ትርክት፣ ምንም ልዩነት የማያስተናግድ አንድ አይነት ነን የሚል ትርክት። የዚህ ተቃራኒ ሆኖ የመጣው ደግሞ ይሄ የተለያየ ልዩነት ነን፣ የልዩነት አገር ነው የሚል፣ ልዩነትን priority የሚሰጥ፣ አንድነትን የዘነጋ ትርክት ተቃራኒ ሆኖ የመጣበት፣ እነኚህን ለማስታረቅ አሁን ሌላ አዲስ ትርክት ቦታ እንዲይዝ ጥረት የሚደረግበት ሀገር ነው። አንድ አይነት አይደለንም። ልዩነትም የመጨረሻችን አይደለም። ልዩ ሆነን የተለያየ ሆነን አንድ መሆን እንችላለን። ህብረ ብሔራዊነት የሚባለው፣ ሚዛን መጠበቅ የሚባለው ቋንቋዎች በስፋት የሚገለጹበት ትርክትን ለመገንባት ሰፊ ጥረት የሚደረግበት አገር ውስጥ ሆነን ነው ስለ national interest የምናወራው። ይሄ ለሚዲያ ሰፊ ትርጉም አለው። ትርክት ምሰሶዎች አሉት ይባላል። ትርክት ሲገነባ ሶስት ምሰሶችን ያነሳሉ ባለሙያዎች። አንዱ አገራዊ ግብ ነው። ሌላው ሀገራዊ ጥቅም ነው። ሶስተኛው ሰላምና አንድነት ነው። አገራዊ ጥቅምን እዚህ ጋር ስንመለከተው ሶስቱንም የሚይዝ ይሆናል። ምክንያቱም አገራዊ ጥቅም የምንለው በራሱ የአንዲትን ሀገር ተስፋ፣ ፍላጎት፣ መሻትን የሚያካትት ስለሆነ ግቡን ከጥቅም ጋር ማያያዝ እንፈልጋለን ይቻላል። እዛው ደግሞ እያለን አገራዊ ጥቅም ማህበራዊ ደህንነት ነው። በሰላም ላይ የሚመሰረት፣ በአንድነት ላይ የሚመሰረት ነው እና center ብናደርገው እንችላለን ሀገራዊ ጥቅምን። አገራዊ ጥቅምን ሶስትም አራት መሰረታዊ አንጓዎች ይሰጣቸዋሉ። Basically አራቱ የሚያግባባን ይመስለኛል። አንዱ economic prosperity ነው፣ ኢኮኖሚያዊ ብልጽግና። አንዳንዶች it's everything ይላሉ። ኢኮኖሚያዊ ብልጽግና ዛሬ ሀገራት የሚወዳደሩትም የሚበየኑትም በኢኮኖሚ በላይነታቸው ነው። የኢኮኖሚ በላይነትን የሚያመጡ የተለያዩ technological factors ይኖራሉ። Of course ግን ኢኮኖሚያዊ ብልጽግና መሰረታዊ ጉዳይ ነው። ሌላው ማህበራዊ ደህንነት ነው፣ social wellbeing የሚሉት። ይሄ በብዙ ረገድ ይገለጻል። አሁን በሀገራችን ብልጽግና የሚለው ቃል ሁለንተናዊ ብልጽግና ተብሎ ይነገራል። ማህበራዊንም ኢኮኖሚያዊንም ሁለንተናዊውን ባካተተ መልኩ social wing ኡን ነው። የተስተካከለ ህይወት፣ የተሻለ ህይወት፣ ደስተኛ ህይወት፣ የሰው ልጅ ክብር የተረጋገጠበትን ህይወት የመገንባት ሂደት ነው social wellbeing። ሶስተኛው አገራዊ ደህንነትና ሰላም ነው፣ security። ይሄም basically ትስስሩ ላይ ቅድም ጸጋ እንዳነሳው ይተሳሰራሉ። አራተኛው ዲፕሎማሲያዊ ነው። ሀገር በዓለም አቀፍ ግንኙነት ውስጥ ሊኖራት የምትፈልገው ቦታ፣ የምትሻው ቦታ ደግሞ ሊኖራት የሚገባው ቦታ፣ እሱን ለማስከበር የሚደረግ ጥረቶች የ national interest basically አራት wing ኦች ናቸው ይባላል። ግን ትስስራቸው የጎላ ነው። Economic prosperity ለማህበራዊ ደህንነት መሰረት ነው። እዛው እያለም ሰላምና ደህንነትን ለማስከበርም ምሰሶ ነው። በውጫዊ ግንኙነትም ላይ ተጽዕኖ አለው። ድህነት ጮህም አትሰማም። ተሳሳሪ ናቸው። አንዱ አንዱን እየመገበ ወደፊት የሚራመድባቸው ናቸው። እነኝን ይዘን የእኛን አገራዊ ደህንነት፣ አገራዊ ጥቅም ለማስከበር ሚዲያ ምን ተግባርና ኃላፊነት አለው ስንል የተቋማት ተግባርና ኃላፊነትን ነው የምናነሳው። የተቋማት ግንባታ ላይ ነን ስንል ሚዲያ ነው የሚጨምረው። አገር ተቋም ነው። ሰውና ተቋም ነው አገር። እነኚህን ተቋማት ለሀገራዊ ጥቅም እንዲበጁ አድርጎ መስራትና function እንዲያደርጉ ማድረግ መሰረታዊ ጉዳይ ነው። ሚዲያ ከዚህ ውጭ ሊሆን አይችልም። Normative functions የሚባሉት የሚዲያ ተግባራት ለዚሁ ነው መዋል ያለባቸው። የመንግስትን አሰራር፣ accountability፣ transparency መካተት አለበት ሚዲያ ሲባል ሚዲያው መንግስት አገራዊ ጥቅምን ለማስከበር ምን ያህል እየሰራ ነው ብሎ ነው መቆም ያለበት እንጂ የመንግስትን አገራዊ ጥቅም የማስከበር ስራ በተጻራሪ መቆም አለበት ማለት አይደለም። ሀገራዊ ተቋም ስለሆነ ነው ወይ? እንደዚህ ነው ወይ ሚዲያችን function የሚያደርገው? እዚህ ላይ ቆመን በስፋት ልንወያይበት የሚገባ ይመስለኛል። In principle ግን ሁሉም ተቋማት፣ የአንድ ሀገር ተቋማት ለዛች ሀገር ሀገራዊ ጥቅም ምሰሶ ናቸው፣ መስራት አለባቸው ስንልም ሚዲያውን የምናካትተው በዚህ ነገር ነው። ይሄ smooth ነው ወይ? አይደለም። እኛ ሀገር ብቻ አይደለም፣ በተለያዩ አገራትም ያሉ challenge ኦች አሉ። እኔ ያነበብኩት አንድ ጥናት አምስት መሰረታዊ የሚዲያ ችግሮች ብሎ ያነሳቸው ጉዳዮች አሉ። አገራዊ ጥቅም አኳያ ሚዲያዎች የፈጠሯቸው እንከኖች ብሎ ያነሳቸው አሉ። አንደኛ፣ ሀገራዊ ደህንነትን አደጋ ላይ የሚጥሉ sensitive መንግስታዊ document ኦችን ማተምና ማሰራጨት፣ በቴሌቪዥንም በሬዲዮም በህትመትም ሀገራዊ ደህንነትን አደጋ ላይ የሚጥሉ sensitive መንግስታዊ document ኦችን ማተምና ማሰራጨት against the nation's interest መስራት ነው ይላል። ይሄ ጥናት ላይ የተመሰረተ ነው። ሁለተኛ፣ ጸረ መንግስታዊ ስርዓት የሆኑ ሀገርን ሁከትና ብጥብጥ ላይ ሊጥሉ የሚችሉ፣ የሚከቱ በጥባጭ ሀሳቦችን ማራመድ፣ intentionally መረጋጋትን የሚነሱ፣ መንግስታዊ ስርዓቱን እና ሀገሪቱን ወደ ብጥብጥ የሚከቱ አዋኪ አስተሳሰቦችን intentionally ማራመድ ነው። ሶስተኛ፣ ህዝብ በመንግስት ላይ ያለውን እምነት የሚሸረሽሩ ወይም የሚነሱ የተዛቡ አስተያየቶችን፣ መረጃዎችን ማሰራጨት። ይሄ በሶስተኛ የጠቀሰ ነው። አራተኛ፣ ያለመረጋጋትና ሁከትን በተዛቡና በተሳሳቱ መረጃዎች ማበረታታት። የመጨረሻው የጠቀሰው የውጭ interest ኦችን መነሻ ያደረጉ ውስጣዊ ሰላምና ፖለቲካን የሚያውኩ፣ ከሀገራዊ ጥቅም አኳያ negative የሆኑ፣ መነሻቸው ከውጭ የሆኑ ሰላምና ፖለቲካን የሚያምሱ መረጃዎችን ማሰራጨት ይላል። እነዚህ finding ናቸው። ዓለም አቀፋዊ ጥናት ላይ የተመሰረቱ የጥናት ውጤቶች ናቸው። እውነቱን ለመናገር አምስቱም በሚገባ የሚገልጹ ይመስለኛል። ከተቋማት ግንባታ አኳያ ያለን ድክመት ሚዲያ ውስጥም ይገለጻል። አሁን ከ public media እኩል የተደራጀ private media የለም። Financially፣ በካፒታልም በባለሙያም የተደራጀ ጠንካራ ሚዲያ የለም። ጠንካራ ሚዲያ በሌለበት እና subsidiary የሆነ life የሚመራ ሚዲያ ደግሞ ለማንኛውም interest ለመሸጥ ዝግጁ ነው የሚሆነው obviously። አሁን ደግሞ ቴክኖሎጂ ይህንን simple አድርጎታል። ከየትም ሆነ faceless ሆነ እነዚህ መረጃዎች ማሰራጨት ይቻላል። ቅድም ዶክተር New media ያሉት እኔ ያው new platform ነው የምለው፣ ደጋግሜ እንደምናገረው ለእኔ new platform ነው እንጂ new media አይደሉም። እነኚህ platform ሁሉ መጠቀም ይችላል። የነበረ conventional የሆነ platform ኦች አሉ፣ እንደ ቴሌቪዥን፣ ሬዲዮ፣ እንደ ጋዜጣ የምንላቸው የድሮዎቹ። አሁን ደግሞ በስልካችን በታብሌታችን የሚመጣ new platform ያላቸው ሚዲያዎች አሉ። ሁሉ ሚዲያ ይህንን መጠቀም ይችላል። Basically እነኚህ በሆኑበት ጉዳይ ላይ face የምናደርጋቸው ችግሮች actually እጃችን ላይ አሉ። So አየር ላይ ሆነን ሳይሆን መሬት ወርደን ስናወራ የሀገራችን ጥቅም አንዳንድ ጊዜ ጸጋ እንዳለው ማን የት ሆኖ ስለማን ነው የሚያወራው የሚያሰኙ ነገሮች ያጋጥሙናል። እነ ቢኒያም የሚያዘጋጁት በጣም የምወደው ርዕስ አለ። የልጆቻችን ኢትዮጵያ፣ የልጆቻችን ኢትዮጵያ ምን ትሁን ተብሎ ዲስኩር ቢከፈት ብዙ ምን ላይ አይመስለኝም። መገንባት ማለት ሀገርን እኮ ነው። የምንገነባው ሀገረ መንግስት፣ የምንገነባው ብሔራዊ መንግስት ፍትሐዊነት የሰፈነበት፣ አቃፊ የሆነ፣ ማንንም የማይገፋ፣ አንደኛና ሁለተኛ የሌለበት፣ ሁሉም እኩል የሚሰራበት፣ ያቅሙን ሰርቶ ያቅሙን የሚያገኝበት፣ ርትዕ ፍትህ የሰፈነበት አገር እንዲሆን እንሻለን። በመሻት ደረጃ መሰረታዊ ልዩነት ያለ አይመስልም። አተገባበራችን ግን አንዳንድ ጊዜ የአንድ ሀገር ዜጋ ነን ወይ የሚያስብሉ በከፍተኛ ደረጃ በውጭ ፍላጎቶች የተሞሉ መልኮች እናያለን። የኢትዮጵያ opposition politics አብዛኛውን ጊዜ አጀንዳዎቹን import ያደርጋል። ታሪካዊ ነው ይሄ by the way። በቃ ያለፍንባቸውን ነገሮች ስንመለከት እነኝህ እናገኛለን። በቅርቡ አንድ documentary ሰርቶ ነበር እና እኛ ጋር የ53ቱ መፈንቅለ መንግስት ሙከራ ጊዜ እነ መንግስቱ ንዋይ እንቅስቃሴ ሲሞክሩ አንድ አውሮፕላን ቦሌ 24 ሰዓት 48 ሰዓት ተቀምጦ ማን እንደመጣ ሳያውቅ ማን እንደሄደ ሳያውቅ ተነስቶ ሄዷል። የተነሳው ከካይሮ ነው። ይህን ያህል የቅርብ ክትትል ያለው ሀገር ነው። ጥቃቅን ልዩነቶች መካከል ሰርጾ ለመግባት ፍላጎት ያለበትና የዚች ሀገር ሰላምና መረጋጋት የህልውናችን ጠንቅ ነው፣ ህልውናችን የሚመሰረተው በኢትዮጵያ አለመረጋጋትና ጉስቁልና ውስጥ ነው ብሎ የሚያስብ ኃይል ጋር አብረን የምንኖር እንደመሆናችን የትኛውም እንቅስቃሴያችን political የሚሆን የሚዲያ እንቅስቃሴያችን ከዚህ ነፃ መሆኑንና በ local interest governed መሆኑን ማረጋገጥ መሰረታዊ ጉዳይ ነው። ይሄ ብቻ ነው ማለት አይደለም። ጂኦፖለቲክስ ብዙ ነገር ስለሚያስነሳ ማለት ነው። እና የምንወያይበት አገራዊ ጥቅም ብለን ስንወያይ ኢትዮጵያን basically መነሻ አድርገን ስናይ እንደ ሚዲያ practice ኡን ወደኋላ መለስ ብለን ስናይና የምናስቀምጠው ነገር ላይም እኩል መልክ ሊኖረን ይገባል ማለት ነው። ይሄ ብቻ አይደለም። ቅድም የጠቀስኩት ትርክቶች still አሁናዊውን እና ሚዛን ጠብቃ ያለውን ትርክት ከግራ ከቀኝም የሚጎነትሉ ናቸው። Still አንድ አይነትነትን የመሻት የፖለቲካ እንቅስቃሴ በስፋት አለ። Still ልዩነትን ብቻ የማራመድ የፖለቲካ እንቅስቃሴ በስፋት አለ። እነኚህ ሁለቱም ተሞክረው ብዙ ያላራመዱን ናቸው። So ብዙ ሆነን አንድ ነን። ብዝሃ መልካችን መልካችን ሆኖ አንድነታችንን መገንባት አለብን። Shared background and shared assumption ሊኖረን ይገባል የሚለውን ትርክት ኪነጥበቡንም አሳትፎ ፖለቲከኛውንም አሳትፎ ሚዲያ በስፋት ሊሰራው ይገባል። እንግዲህ ስለ ሚዛን ሲነሳ የሚዲያ ትልቁ ቋንቋ ነው አለ balance። Balance የአንድ ዜና balance አይደለም። Basically የአገራዊ balance ነው ትልቁ ጉዳይ። አንዳንድ balance ም bias አለው። ይህም ብሏል ይህም ብሏል በቃ ማለት አይደለም። Balance basically በቅድም ዶክተር በደንብ ያነሱት ለሕዝብ ጥቅም ለሀገር ጥቅም ሲባል የትኛውን ነው መያዝ ያለብን? እዚህ ጋር theory ዎች ethical boundaries ጭምር እዚህ ጋር ሊጣሱ ይችላሉ። ለሀገር ሲባል የሚዲያ ethical boundary ዎች ጭምር intentionally ሊታለፉ ይችላሉ። አገር ስለሆነ አንድ ጋዜጠኛ ሀገሩን የሚጎዳ መረጃ በድብቅ ቢሰጠው በድብቅ ይዞ ሊቀመጥ አይችልም። አይደለም እንዴ? በድብቅ ቢቀርጽ በድብቅ ይዞ ሊቀመጥ አይችልም። ሀገር ነው። Ethically strong። ግን አንዳንድ ጊዜ አገራዊ ጥቅም ethical boundary ን ይሻገራል። ለሕዝብና ለሀገር ጥቅም ሲባል ማለት ነው። በሚያሳዝን መልኩ ግን ethical boundary ን አልፎ ሀገርን የመጉዳት ተግባር ደግሞ እናያለን። አንድ ላይ ethical boundaries ሊያስቀሯቸው የሚችሉ መሰረታዊ የሆኑ መርሆች ሰው ተግባር ላይ ሲውሉ እናያለን እና እነኚህ ባገናዘበ መልኩ ውይይት እንደምናደርግ ተስፋ አድርጋለሁ። የሚበቃኝ ይመስለኛል።